የኛው ፍሬ ፔሌም። ይህ ጋርንቻ ስፖርትና ዜና ነው። ፔሌ ፔሌ ከፍራንክፈርት ስቴዲየም አጠገብ ከምትገኝ አንዲት ጠበብ ያለች ስቴዲየም ዙሪያ ከነበሩ ተመልካቾች ይሰማ የነበረ ድምፅ ነው። ፔሌ ፔሌ። ለመሆኑ ፔሌ ማን ነው? ካፍታ በኋላ አስተዋውቃችኋለሁ። የኢትዮጵያውያን የስፖርትና ባህል ፌስቲቫል ላይ ስገኝ የመጀመሪያ ጊዜ ነበር። ብዙ የተባለለት ዓመታዊ ፌስቲቫል ከስፖርቱ ይልቅ ኢትዮጵያውያኑን ከመላ አውሮፓ አሰባስቦ ናፍቆታቸውን እንዲወጡ ያደረገው ሚና ጎልቶብኛል። እንዴት ነሽ? ደህና ነህ? ልጆች፣ ባለቤትሽ፣ ወላጅ ዘመዶች ከሀበሾቹ አንደበት ቡልቅ ቡልቅ እያሉ ይወጡ የነበሩ የሰላምታ ልውውጦች ናቸው። ስለ አጠቃላዩ 13ኛው የፍራንክፈርት ፌስቲቫል በቀጣይ ዝግጅቴ እመለስበታለሁ። ለዛሬው ግን ቀደም ብዬ የጠቆምኳችሁን ትውልደ ኢትዮጵያዊ ፔሌን ላስተዋውቃችሁ ወደድኩም። በአውሮፓ የሚገኙ ኢትዮጵያውያንን የስፖርትና ባህል ፌስቲቫል ከትውልደ ኢትዮጵያዊ ፔሌ ጋር የሚያዛምዳቸው ብዙ ነገር አለ። ፌስቲቫሉ ከዛሬ 13 ዓመት በፊት በ2002 ዓ.ም ፍራንክፈርት ከተማ ላይ ተጀመረ። ትውልደ ኢትዮጵያዊ ፔሌም በስዊዘርላንድ ዙሪክ ከተማ ጥር 7 2002 ላይ ወደዚች ዓለም ከች አለ። አሁን ሁለቱም 13ኛ ዓመታቸውን አክብረዋል። ፌስቲቫሉ ባለበት ሁሉ ፔሌ አለ። የአውሮፓው ፌስቲቫል ኳስ ውድድር ሲነሳ የፔሌ ስምም አብሮ ይነሳል። ቅዱስ ሚስጥረ ስላሴ ወይም ትውልደ ኢትዮጵያዊ ፔሌ ጠየም ቀጠን ያለ ግን ፈጣን ልጅ ነው። በቀጫጭን እግሮቹ ኳሷን ያጫውታታል። ወደፊት፣ ወደ ኋላ፣ ወደ ቀኝ፣ ወደ ግራ ሲያሽሞነሙናት ሁለትና ሶስት የሚሆኑ የተቃራኒ ቡድን ተጫዋቾች ዙሪያውን በመክበብ ግራ ይጋባሉ። አንዳንዶቹ ምናልባትም ከእሱ ዕድሜ ላይ እስከ 5 ዓመት የሚደርስ ዕድሜ የደመሩ እንደሆኑ ቢያስታውቅባቸውም እሱን ለማስቆም ግራ እንደተጋቡ ያስታውቅባቸዋል። ከጨዋታ ውጭ ያሉ ተመልካቾች ግን በደስታና በአድናቆት ፔሌ ፔሌ እያሉ በድጋፍ ያበረታቱታል። ቅዱስ ሚስጥረ ስላሴ ወይም በቅጽል ስሙ ፔሌ ወደ ኳስ ዓለም የገባው እናቱ ይገፉለት ከነበረው ዋገን ገና እንደወረደ ነበር ማለት ይቻላል። ከ5 ዓመቱ ጀምሮ በስዊዘርላንዱ ዙሪክ ክለብ ታቀፈ። የ13 ዓመቱ ቅዱስ አሁን የዙሪክ ከ14 ዓመት በታች ቡድን ወሳኝ ተጫዋች ነው። ተጫዋቹ Football for Friendship በመባል የሚታወቀውና በ24 ሀገራት ተወካይ ወጣቶች መካከል ባለፈው ዓመት ባርሴሎናና ጁቬንቱስ የሻምፒዮንስ ሊግ ጨዋታ ከማድረጋቸው በፊት በተከናወነው ጨዋታ ስዊዘርላንድ ወክሎ በመጫወት ከቡድኑ ጋር ሁለተኛ ሆኖ ጨርሷል። በዚህ ውድድር ወቅት የኳስ አባቷን እንግሊዝ የወከለው የቼልሲ ሴቶች ቡድን በቅዱስ ፈጣንና ታምረኛ እግሮች የደረሰበት ጠባሳ መቼም የሚረሳ አይሆንም። ቼልሲዎች ክፉኛ በተደቆሱበት የበርሊን ስቴዲየም ጨዋታ ይህ ትውልደ ኢትዮጵያዊ 8 ግቦችን ለብቻው አስቆጥሯል። ሌላ 7 ኳሶችንም አመቻችቶ አቀብሏል። ውጤቱም 23-1 ሆኖ ተጠናቀቀ። በ13ኛው የኢትዮጵያውያኑ ፌስቲቫል ላይም ከ10 እስከ 14 ዓመት ባላቸው ህጻናት በተዘጋጀው ውድድር ቅዱስና ወክሎት የመጣው ኢትዮ ዙሪክ ተጋጣሚያቸውን 4-1 አሽመድምደው ሻምፒዮን ሲሆኑ አንዷ ግብ በሱ ስም የተመዘገበች ነበረች። ቅዱስ እንዴት ወደ እግር ኳስ ዓለም እንደገባ ጠይቄው ነበር። ታላቅ ወንድሜ ማረንን አይቼ ነው በኳስ ፍቅር የወደኩላት ብሎኛል። የቅዱስ ታላቅ ወንድም የ16 ዓመቱ ማረንም የዙሪክ ከ17 ዓመት በታች ቡድን አባል እንደሆነ የተጫዋቹ አባት አቶ ሚስጥረ ስላሴ ተናግረዋል። የአቶ ሚስጥረ ስላሴ ሶስት ወንድ ልጆች ሁሉም ኳስ ተጫዋቾች ናቸው። ቃላብ የሚባለው ሶስተኛው የ9 ዓመት ልጃቸውም ኳስ አንከባላይ ነው። የወደፊት ምኞቴ እንደ አርጀንቲናው ሜሲ ገናና መሆን ነው ሲል ያጫወተኝ ቅዱስ ከዚያ በማስከተል የነገረኝ ነገር ግን ለኢትዮጵያውያኑ አስደንጋጭ ነው። ህልሜ አለ ቅዱስ፣ ህልሜ ለስዊዘርላንድ ብሔራዊ ቡድን መሰለፍ ነው ሲል ተስፋ እንዳናደርግ ከወዲሁ ገላግሎናል። ፔሌ ፔሌ ሲሉ ሰምቻለሁ። ለመሆኑ ፔሌን ታውቀዋለህ? ጥያቄ ሰነዘርኩለትን። አንድ ጎበዝ ተጫዋች እንደነበር አውቃለሁ፣ ጥርት ባለው አማርኛ መለሰልኝ። ይህ ባለሜ ቡቃያ የሚዘጋጀው ጋርንቻ ስፖርትና ዜና ነው።